አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚዛን ሚዲያ ቤተሰቦች፣ ፕሮግራሙ ሚዛን ወቅታዊ ላይ ነው የምንገኘው። በዛሬው የሚዛን ወቅታዊ ፕሮግራማችን በመጅሊሱ ወቅታዊና አሁናዊ ሁኔታ አስመልክተን ከወንድም ኡስታዝ መሐመድ ሎባ ጋር ቆይታ ለማድረግ እዚህ ጋብዤዋለሁ። ማሜ፣ ለሰዓትህ አክብረኸኝ ያው እዚህ መጥተህ ይህንን ቃለ መጠይቅ ለማድረግ ፈቃደኛ በመሆንህ ያው በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንደው በመጅሊሱ ዙሪያ ላይ ምን አዲስ ነገራቶች አሉ? የተፈጠሩ ሌሎች አዳዲስ ነገራቶች አሉ?
ያው ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ያው መጅሊስ አካባቢ እንግዲህ እንደሚታወቀው አሁን መጅሊስ ያሉ ሰዎች መጅሊስን በህገ ወጥ መንገድ ከተቆጣጠሩ በኋላ almost አሁን ላይ 2 ዓመት አልፏቸዋል። ያው ለራሳቸውም እውቅና ሰጥተው በህገ ወጥ መንገድ ቢሆንም 3 ዓመት ነው የማስተዳደሪያ ጊዜያችን ብለው ያኔ ቢሮ ሰብረው ሲገቡ ሐምሌ 11 2014 ላይ ለራሳቸው በዚህ መንገድ እውቅና ሰጥተው የገቡበት ጊዜ አሁን ስንቆጥረው almost 2 ዓመት አልፏል። ከተወሰኑ ወራት ወይንም ቀናት ይሆናል። አላኩል ያህል ምንድነው፣ ከዛ ጊዜ ጀምሮ መጀመሪያ መጅሊስ የገቡ ሰሞን ያው ብዙ ማዋከቦች ነበሩ። ትክክል አይደለም ይሄ የመጅሊስ አካሄድ፣ የሃይማኖቱንም የህገ መንግስትንም ስርዓት አልጠበቀም በሚል ብዙ ምሁራኖች፣ መሻይኮች፣ ወጣቶች፣ ሴቶች ጭምር በደንብ ለነባሩ እስልምና ሲሟገቱ ሲከራከሩ የነበሩ ሰዎችን እነዛን ሰዎች ያው ወደ ማሳደድ፣ ወደ ማሳፈን መጅሊሱ ራሱ ከላይ በዋናነት ስራውን እየሰራ በተለይ መንግስት ጋራ ደግሞ የ information ማዛባቶችን እየሰጠ ማለት ነው። በመጅሊስና መጅሊስ ባሉ ሰዎችና ከዛ በፊት የነበሩ ወይንም በእኛ መካከል የነበሩ ልዩነቶች የአቂዳ እንዲሁ በመሰረታዊነት ልዩነቶች የነበሩት አቂዳ ናቸው። ነገር ግን የአቂዳው ጉዳይ በተወሰነ ደረጃ ወደ ውይይት ለማምጣት ተሞክሯል። ያው ዑለሞች እንግዲህ በዛም በዚህም ወገን ሆነው አራት ለአራት ሆኖ የተወያዩበት አለ፣ አይታችሁታል። ከዛም ባለፈ በተደጋጋሚም ብዙ ጊዜ ዒልምን መሰል እውቀትን አዘል ጥሪዎች ሲደረግ ያው ያኛው ወገን ሁል ጊዜ ፕሮፓጋንዳ፣ ስም ማጠልሸት እንዲህ አይነት ነገር ውስጥ ስለሚዘፈቅ የእውነትና ስርዓትን ባገናዘበ መንገድ ቁጭ ብሎ የመወያየት አቅምም ስለሌለው ያው ብዙ ጊዜ ፕሮፓጋንዳዎችን፣ ፖለቲካ አዘል ነገሮችን ነው ይዞ የሚሄደው። እና ከዛ አንጻር ያው መንግስትም አካባቢ ስም የማጠልሸቶች አይነት ልክ ይሄ ወቅታዊ የፖለቲካ ችግሮች ይፈጠራሉ እንደ ሀገር ማለት ነው። ያህ በሚፈጠርበት ወቅት ላይ አህለ ሱናውን ወይንም ደግሞ ይሄ በተሰውፍ በኩል ያለውን መንገድ በግድ ወስደው እዛ ፖለቲካ ውስጥ የመንከርና የማሰለፍ አይነት ሂደቶች ነው የሚሄዱት። በተለይ ደግሞ እንደ መንግስት የሆነ ሰው ወይንም ደግሞ የሆነ ክልል ችግር ፈጥሯል ብሎ ካሰበ ልክ መጅሊሱም በተቃራኒው ማለት ነው፣ እሱ የመንግስት ደጋፊ ይመስልና አንተን ደግሞ የመንግስት ጠላት ያደርጋል። የመንግስት ጠላት by the way ራሱ መጅሊሱ ነው። Already አሁንም like ራሱንም እንደ መንግስት አስቦ የሚቀመጥ አይነት አስተሳሰብ ያለው፣ ስልጣኑንም እንኳን መንግስት እንደሰጠው ውለታ እንደተዋለለት እንኳን የማያውቅ ሆኖ even ያህንን እሳቤ ይዞ የሚራመደው ራሱ መጅሊስ ያሉ ሰዎች ናቸው። ግን ምንድነው፣ ሁል ጊዜ አንተን ጠላት በማድረግ ከመንግስት ጋር ለማጋጨት፣ ለማጣላት የሚያደርጉት ሂደቶች አሉ። አሁን መጅሊሱ በጥቅሉ ከዚህ ማንነት ወጥቷል። አሁን መጅሊሱን ስትከሰው ሁል ጊዜ የሚፈርጀህ መንግስት ጋር ሄዶ በፖለቲካ ነው። ይሄንን ደግሞ እኛ በደንብ ስላየ ነው፣ ስላሸተት ነው፣ ስለዳሰስ ነው፣ መሰራት ያለበት ስራ አለ ብለን በማመናችን task force ያው ከዚህ በፊት በሚዲያ ላይም ተገልጿል። መንግስት ጋራ እነዚህ ሰዎች የ information ማዛባት እየሰሩ ስለሆነ ያህንን ነገር የማጽዳት፣ ትክክለኛ እንዳልሆነ ትክክለኛውን reality ውን ለሀገርም ለመንግስትም ጠላት የሆነው ራሱ መጅሊሱን የተቆጣጠረው አካል እንደሆነ በደንብ አድርገን ለተለያዩ የመንግስት ተቋማቶች በደንብ አድርገን አስረድተናል።
መንግስት በኩል ያለው አየር ትንሽ ክፍተት የሚሰጥ ነው ብሎ ማለት እንደዛ ማለት ነው።
አዎ፣ ያው መንግስት መንግስት ነው። የዜጎቹ የሀገር ጉዳይ እያንዳንዱ ነገር ይመለከተዋል። የሀገሩ ሰላምም ጸጥታም ይመለከተዋል። ስለዚህ በየትኛውም በኩል የሚደርሰው information እንደ መንግስት ተቀባይነት ይኖራቸዋል። ከዛ በኋላ መንግስት ደግሞ የራሱን የሆነ የማጣራት ሂደቶችን ያደርጋል። ያህ በእኛ በኩል ግን የተለጠፉ ውሸቶችን፣ ቅጥፈቶችን ግን ሄደን እዛው ማጋለጥ ችለናል። ለምሳሌ አሁን ለምሳሌ ባነሳልህ ኦሮሚያ መጅሊስና ኦሮሚያ ላይ የነባሩን እስልምና አስተሳሰብ የአህለ ሱናውን ይዘው የሚንቀሳቀሱ ወንድሞች መሻይኾች አሉ። እነዚህ ሰዎች ለአመታት በኦሮሚያ ሰላምና ጸጥታ በኦሮሚያ እንዲሁም የሃይማኖት ዴስክ ኃላፊዎች በኩል ብዙ ውይይቶች አድርገዋል እና መጨረሻ ላይ ኦሮሚያው ሰላምና ጸጥታ ጥሩ ስራ ነው የሰራው። ምንድን ያደረገው? መጅሊሱን የተከሰሰበትን ነገር ኑና አስረዱ ብሎ መጅሊሱን ጠርቶታል። ኦሮሚያ መጅሊስን ማለት ነው። በወቅቱ ከኛ ሰዎች ጋር ፊት ለፊት ቁጭ ብሎ ሊናገር ግን አልደፈረም። አንተ ግን ሳትኖር ይከሳሃል። አይ አንተ ሳትኖር እንዲህ ነው እንዲህ ነው እያሉ ስም በመለጠፍ አንተን መቀመቅ ለማውረድ፣ አንተን መጥፎ ህይወት ውስጥ ለመክተት፣ አንተን ከመንግስት ጋር ጸበኛ ለማድረግ አንተ በሌለህበት ውሸቶችን ሄደው እንትን ያደርጋሉ። ነገር ግን አንተ ደግሞ ባለህበት የመንግስት ሰው ባለበት ደግሞ ፊት ለፊት reality ው ይውጣ በሚባል ጊዜ ደግሞ ፈቃደኞች አይደሉም። ከአንድም ሁለት ጊዜ የኛ ሰዎችን ሰላምና ጸጥታው አስቀምጦ ለመጅሊሱ ፕሬዝዳንት ሲደወልለት አንዴ ያሞኛል፣ አንዴ ልመጣ አልችልም፣ እንደዚህ በማለት ያው ስብሰባው ተቋርጧል። ከዛ ውጪ ግን ያው የኛም ሰዎች እኛ እነሱን አልፈለግንም፣ already ሀገሪቷ መንግስት አላት፣ ለመንግስት ሰዎችን ለመክሰስ ነው የመጣ ነው ብለው ለመንግስት ያላቸውን ሀሳብ አመልክተው ሄደዋል። ከዛ በኋላ እንግዲህ መጅሊሱ ለብቻው ነው የሄደው። እነዚህኞቹ የኛዎቹ ሲሄዱ ጠብቆ ብቻውን ሄዶ ያው ከኦሮሚያ ሰላምና ጸጥታ ጋር ተነጋግሯል። ያው ቢነጋገርም አምኖ ነው እንግዲህ የተከሰሰውን ክስ ትክክል ነው አለ ይሄ ነገር ብሎ ወደ መቀበል ደረጃ ነው የሄደው። እና አሁን ላይ የአህለ ሱናውም ወልጀማዓ የነባሩም ሙስሊም ሂደቱን እንደ ሱፊ ሰለፊ ወይንም እንደ አህለ ሱናና እንደ መጤ አስተሳሰብ አድርጎ ማየት የለበትም። መጅሊሱ በጣም ቆሻሻ ውስጥ ገብቶ እየመዘዘ ያለው ካርድ የፖለቲካ ካርድ ነው እና ያህንን የፖለቲካ ካርድ ደግሞ በትክክለኛው መንገድ አህለ ሱናው መቼም ፖለቲካ ውስጥ ገብቶ አይንቦራጨቅም፣ ሃይማኖት ተኮር ስለሆነ ማለት ነው። ይህ ህገ መንግስትም ይከለክለዋል። ነገር ግን እሱ ላይ የሚመጡትን ነገሮች ደግሞ ማጥራትና ለህዝቡ የማሳወቅ ለመንግስትም ደግሞ ጉዳዮቹን የማጥራት ግዴታ ስላለበት አጠቃላይ ሂደቶቹን አሁን መጅሊሱ እየሄደ ያለውና እየመዘዘ ያለው ካርድ ይህን ይመስላል። በተሰውፍ ደረጃና በዒልም ደረጃ ግልጽ ነው። ዓለም ላይ ስለተሸነፈ ይህ አስተሳሰብ በዛ ደረጃ አንተን ሊገጥምህ አይመጣም። ስለዚህ አንተን ሁል ጊዜ ሊያሳድህና ሊያጠፋህ የሚችለው እንደዚህ መጥፎና ቆሻሻ የሆኑ ነገሮችን እየመዘዘ እዛ ነገር ውስጥ አንተን ለመክተት እየሞከረ ነው ያለው። ሁሉም ሰው በያለበት አካባቢ እንዲህ ያሉ ነገሮችን ለመንግስት ማጥራት መቻል ይኖርበታል።
መጅሊሱ የአንዋርና የኑር መስጂድ ኮሚቴን ተቀብያለሁ እያለ ያው በእነዚህ ሚዲያዎች ላይ በጣም circulate ሲያደርግ አይቻለሁና እንደዚሁ እየተደረገ ስለሚገኝ እንዴት ነው የሚያዩት? አንድምታው ምንድን ነው ብሎ ያምናሉ? ምናልባት መጅሊሱ የነዚህ መስጂዶች ኮሚቴ ተቀብሎ ያጸደቀበት ምክንያት መጅሊሱ እንደ ወዶና ፈቅዶ ፈልጎ ነው ወይስ ምንድን ነው አንድምታው? እስኪ እንደው የእርስዎን እይታ ምን ይመስላል?
አጭር ቋንቋ መጅሊስ ያው ፌዴራልም ክልልም ላይ ያሉት ሁሉም አጠቃላይ የመጅሊስ ተወካዮች ሁሉም መንታ እስኪመስሉህ ድረስ በጣም ውሸት ውስጥ የተዘፈቁ ሰዎች ናቸው። ውሸታም የሆነ ሰው ደግሞ ያው ምንም ቢልህ ምንም ነገር ቢያደርግልህ ሊገርምህም ልታምነውም አትችልም። ስለዚህ ሰው መቼም አላህን የዋሸ ሰው፣ በቁርአን የዋሸ ሰው፣ በሐዲስ የዋሸ ሰው ሰው ለኔ መልካም ይውልልኛል ብሎ ካሰበ እንግዲህ ያ ሰው ሞኝ ነው ማለት ነው። ስለዚህ ይሄ መጅሊስ ታስታውስ እንደሆነ ከ2014 ሐምሌ 11 ወደዚህ የአንዋርና የበኒን መስጂድ ኮሚቴ እስኪያጸድቅ ድረስ የመጡ የፈጠራቸው ብዙ ቀውሶች አሉ፣ በይበልጥ ማለት ነው እንጂ በተለይ ይሄ መጅሊሱ 2011 የለውጡ ማግስት ጀምሮ በተለይ አዲስ አበባ መጅሊስ አዲስ አበባ ላይ ትልቅ ትልቅ የሚባል፣ እኔ መንግስት እንዴት ትኩረት እንዳልሰጠው እንዴት እንዳላየው አላውቅም እንጂ ትልቅ ቀውስ ነው እየፈጠረ ያለው። በጣም ማህበረሰብን በጣም እየረበሸ እያጋጨ እያንዳንዷ ቀን ያለ ሁከት ያለፈችበት ቀን የለም። ከ2011 ጀምሮ ሀጂ ሱልጣን አማን እዛ መጅሊስ ላይ ከተሾሙ ጊዜ አንስቶ ማለት ነው። ከ2014 ጀምሮ መጅሊሱን ሰብረው ከገቡ በኋላ ሂደቱ 100% ስለተቆጣጠሩት ባሰ እንጂ ከ2011 ጀምሮ ደብዳቤዎች አሉ። እያንዳንዱ የተለኮሱ ረብሻዎች በራሱ በፕሬዝዳንቱ እጅ የወጡ፣ በፕሬዝዳንቱ ቲተርና ማህተብ የወጡ evidence ኦች ማስረጃዎች አሉ። አሁን ይሄ ሰው ደግሞ ተነስቶ ዛሬ ደግሞ ይመጣና አንድነት ይልሃል፣ ሰላም ልማት ይልሃል። ይሄ ምንድን ነው? የመጅሊስ ውስጥ ያሉ ስብስቦች ከዚህ በፊት መጅሊስን ለዚህ የዳረጉት 17 ኮሚቴ ምናምን ገለመሌ የምትላቸው ሰዎች ስብስቦች አጠቃላይ ሙስሊሙ ማህበረሰብ ላይና ሀገር ላይ ድራማ እየሰሩ ነው። ልክ የድራማ ባህሪ ነው ይዘው የሚመጡት። የአሻጥርን ንድፈ ሀሳብ እንደ ንቃተ ህሊና ቆጥረው የሚራመዱ ሰዎች ናቸው። ሁል ጊዜ አሻጥር እየተበተቡ እየተበተቡ ይኖርና ያቺ የሚተበትቧትን አሻጥር እንደ ንቃተ ህሊና አይምሯቸው እንዳደገ ከፍ እንዳለ አድርገው የሚቆጥሩ ሰዎች ናቸው። ስለዚህ ከዚህ ስብስብ ጋር አንተ ሁል ጊዜ ውይይት ስታደርግ፣ ሁል ጊዜ የሆኑ ነገሮችን ለማስፈጸም ስትጥር በጣም ጠንቃቃና ጠንካራ ሀሳቦች ሊኖርህ ይገባሉ። አዲስ ሚዲያ ላይ ወጥቶ ይሄንን መስጂድ 32 መስጂድ ምናምን ፈርሶ ሰዎች ሲቃወሙ ግጭቶች ተነስተው ያው ወንድሞች ወደ አኸራ የሄዱበት ሁኔታ ተፈጥሯል። አላህ ይርሐማቸው። ያ ሁኔታ ላይ እነሱ ሲሉ የነበሩ መጅሊስ አዲስ አበባ መጅሊስ ሲል የነበረው ይሄንን ረብሻ ያስተባበረው እኮ አንዋር መስጂድና በኒ መስጂድ ተሐድሶን አልቀበልም ያሉ ሰዎች ናቸው ብሎ አንተ ላይ በጠራራ ፀሐይ ሞት ያሳወጀብህ ሞት ያወጀብህ አካል ዛሬ ደግሞ መጥቶ አያስብልሃለሁ ልቀፍህ ቢል ይሄ እንደ normal ስታየው ጤናማ አስተሳሰብ አይደለም። ከዛም ባለፈ በኒ መስጂድን አስረክቡ ስጡን እያሉ ወጣቶችን ሲያሳስሩ ነበሩ። ብዙ ወጣቶች ታስረዋሉ። መስጂድ ከአንድም ሁለቴ ሶስቴ አራቴ ድረስ መጥተው መስጂዱን ሰጋጁ ማህበረሰብ ባለበት በሰላት ወቅት በጣም ብዙ ጊዜ ተረብሿል። ያ ሁሉ ተሞክሮ ተሞክሮ አልሆን ሲል ልክ የሆነ ሂደቶች ሄደ ሄደ ወይ ጊዜው ሲከዳህ ጊዜው ላንተ አልመች ሲል መጥቶ ልቀፍ ይልሃል። ጊዜ ደግሞ ሲያገኝ ነብር ይሆንና ካልዋጨርኩ አይነት እሳቤ ውስጥ ይገባል። ስለዚህ ይሄ መጅሊስ በጤናማ አስተሳሰብ ለአህለ ሱናውና ለሱፊያው መቼም መቼም መልካም ነገር አያስብም። ራሱ የአዲስ አበባ መጅሊስ ፕሬዝዳንት ትላንትና እያንዳንዱን ሱፊያ ጥርስ የሌለው አንበሳ ነው የምናደርገው፣ ሽባ ነው የምናደርገው እያለ ጸረ አህለ ሱና ወልጀማ አቋም ሲያራምድ የነበረ ፕሬዝዳንት ዛሬ ተነስቶ እንደዚህ ሲል ትክክለኛ ሀሳብ አይደለም። ስለዚህ ለኛ የሚበጀው ምንድን ነው? በዚህ በሁለቱ መስጂድ ኮሚቴ በማጽደቅ የሚመጣ ለውጥ የለም። የሱፍዩ ደግሞ ጥያቄ ወይንም የአህለ ሱና ወል ጀማዓ ጥያቄ ደግሞ የሁለት መስጂድ ጥያቄ አይደለም፣ የሀገር ጥያቄ ነው። የሀገር ጥያቄ ነው። አሁን ምንድነው ይሄንን ጊዜ ለመሻገር አላስ ልክ ውሸታም ስለሆነ ፖለቲከኞች ስለሆኑ ምናልባት መጅሊሱ በራሱ ጊዜውን ሊጨርስ አንድ አመት ነው የቀረው። ስለዚህ እቺን አንድ አመት አንተ ምንም አይነት ጥያቄ፣ የመጅሊስ ጥያቄ፣ የክልል ጥያቄ፣ የክፍለ ከተማ ጥያቄ በወረዳ እያንዳንዱ ቦታ ላይ በአግባቡ መወከል አለብኝ ብለህ እንዳትጠይቅ የሚሰጡ ሀዲያዎች ናቸው። ያው ሀዲያም በለው እንግዲህ ከዛ በኋላ ደግሞ ሲፈልግም ይወስድብሃል፣ ሲፈልግም ይነጥቅሃል። ግን ነገር ግን እቺን አመት ያለውን አመት ዝም ብለህ መንግስት ጋርም ሄደህ ተገቢ የሆኑ ጥያቄዎችን እንዳትጠይቅ፣ ትክክለኛ የሆኑ አካሄዶች መስተካከል አለባቸው እንዳትል የሆኑ ነገሮችን እንትን በማድረግ አንተን ዝም ለማስባል የሚደረጉ ሂደቶች ናቸው።
እንጂ ይሄ መጅሊስ ተፈጥሮም አይደለም። ለሰው መልካም ማሰብ ተፈጥሮም አይደለም፣ አይሰጠውም ተፈጥሮም። ፌዴራሊዝም መጅሊስ ለመመስረት የሚጥር መጅሊስ፣ ስንት ቆሻሻ ውስጥ የገባ መጅሊስ፣ ቢሮ ሰብሮ የገባ መጅሊስ ተፈጥሮም ራሱ ልሁን ሩህሩህ ልሁን አዛኝ ልሁን እንኳን ቢል አይሰጠውም፣ ሊሆን አይችልም። ስለዚህ ምንም የሚገርምና የሚደንቅ ነገር አይደለም። በእነዚህ በሁለቱ መስጂድ ምክንያት ጥያቄዎች የሚቆሙ ጥያቄዎች የሉም። ከመንግስት ጋር የተጀመረው ነገር ይቀጥላል።
የሁለቱ መስጂዶችን ጥያቄ መልሻለሁ ብሎ በማራገብ ምናልባት ሰላም ማምጣትና መጅሊሱ ከቀውስ ማስወጣት የሚቻልበት ሁነት ይኖራል ወይ ወይስ አለ ወይ? እንዲሁም ደግሞ የሌሎቹ መስጂዶች ጉዳይ ይመልሳል ማለት ሌሎች መስጂዶች መጀመሪያ ላይ ማህበረሰቡ ሲያስቀራባቸው ከነበሩ መድረሳዎች አስወጥቶ በተለያዩ ቦታዎች ተከራይተው ያስቀሩ ያሉ የተለያየ ማህበረሰብ ክፍሎች እንዳሉ ያው ይታወቃል። እና የነዚህ የማህበረሰብ ክፍሎች ጥያቄስ ይመልሳሉ ወይ? ምናልባት ውጭ ላይ ሆነው ኮሚቴዎቻቸው ተቀይሮባቸው መድረሳዎቻቸው እንትን ብሎባቸው ከመስጂድ አስወጥቷቸው አሁን ጥያቄ እየጠየቁ ያሉ ሰዎችን ጥያቄ ይመልሳሉ ወይ? እንዲሁም የመጅሊሱ ውክልና ደግሞ አካታችነት ጥያቄ ተመልክቶ ደግሞ ምናልባት አሁን ያሉ እንቅስቃሴዎች ቅድም እየገለጹልኝ ነበር እና ይሄ የመጅሊሱን ውክልና ላይ ያሉትን ጥያቄዎችስ ይመልሳሉ ወይ? አሁን እነዚህ የሁለቱ መስጂዶችን ኮሚቴ በማጽደቅና ወይንም በመቀበል እነዚህ ሁሉ የማህበረሰብ ጥያቄዎች የመለሱ ናቸው ብለን ልንወስድ እንችላለን?
ያው ምንድነው ቅድም እንዳልኩ ይሄ መጅሊስ መቼም ቢሆን ጤናማ አስተሳሰብ አይኖረውም፣ ሊኖረው አይችልም። ለምንድን ነው ጤናማ አስተሳሰብ ሊኖረው የማይችለው? መጀመሪያ መርሁ የተፋለሰ ነው። መርሁ ውሸት ነው። ከአቂዳው ጀምሮ ብትመጣ በጣም አህለ ሱናው ነባሩን እስልምና ምሳሌ እያደረገ የኖረ አስተሳሰብ ነው። ምሳሌ እያደረገ ስለዚህ መጅሊስ ያለ ሰው ወይንም ይሄ ወሃቢዝም አስተሳሰብ የምትለው አህለ ሱና ወልጀማዑን ካልተቃረነና ያህንን አስተሳሰብ አጥፍቻለሁ ብሎ ካላሰበ በራሱ መኖር አይችልም። ስለዚህ ቅድም እንዳልኩ ታዲያ ለምንድን ነው መስጂድ አሁን ሙስሊሙ አንድ ነው ይሉሃል፣ አንከፋፈልም አንድ ነን ይሉሃል። ሂድ እስኪ ጎሮ መስጂድ የሂፍዝ ማዕከልን በኮሪደር ልማትም ሳይነካው ራስህ መጥተህ አፍርሰው ሱቅ ለማድረግ መጣር ማለት ምንድን ነው? አሁን ይሄ ምንድን ነው? ይሄ ምን ማለት ነው? እነዚህ የሚቀሩ ሰዎች ለምሳሌ እዛ ጎሮ ያለው መስጂድ መዝሀባቸው ይታወቃል። መዝሀባቸው ሻፍያ ነው፣ አቂዳቸው አሽዓሪያ ነው፣ ሱሉካቸው ተሰውፍ ነው። ስለዚህ እነዚህ ይሄንን ሱሉክ የሚከተል ይሄንን መንገድ የሚከተል ሰው ቁርአን ሂፍዝ የሚባል መድረሳ የሚባል ይስገድም ሱጁድ ላይ ይሁን ምንም ላይ ይሁን አጥፋው ነው መርሁ መጀመሪያ ማለት ነው። ስለዚህ አሁን ግን ደፍጥጦ መሄድ ስላልተቻለ ማን እኔም መብቴ መነካት የለበትም ብሎ የተነሳ ስብስብ ስላለ ጉዳዩን ሲያሲያ እናድርገው ነው። ገብቷል። የሆነ መረብ እናበጅለት politics እናድርገውና ልክ ሰጥቶ በመቀበል ሂደት silent ሆነን ያህንን ነገር በማጥፋት ወይንም ደግሞ ለማጥፋት እንሞክር ነው። ይሄ የሚሳካ ነገር አይደለም። ስለዚህ ቅድም እንዳልኩ ስላልተቻለ ነው አንዋር መስጂድና በኒ መስጂድን ልክ ሌሎች መስጂዶቹ ላይ የፈጸሙትን በደል በድለው መስጂዱን ለመቀማት ስላልቻሉ ነው። ከይሄንን መስጂድ ከማጽደቃቸው በፊት አንዋር መስጂድን እና በኒ መስጂድ ከመጽደቁ በፊት እኮ ከ3 ወርና ከ4 ወር በፊት ሰላምና ጸጥታ ሄደው መስጂዱን አስረክቡን ብሎ እነዚህ አምስት መስጂዶችን አስረክቡን ብሎ ፌዴራል መጅሊስ ጭምር ሳይቀር ሄዶ እኮ ጠይቋል። በል እንደውም ያህ ብቻ አይደለም፣ የእኛንም ማህበር ነጃሺ እስላማዊ ማህበርንም ጭምር አስረክቡን ብለው ጥያቄ አቅርበዋል። ያህ ምንድነው? እሱ ከተረከበ በኋላ የፈለገውን እንትን የፈለገውን ውሳኔ ወስኖ የፈለገውን እየደፈጠጠ የፈለገውን ከፍ እያደረገ ለመሄድ ነው የሚፈልገው። ስለዚህ ይሄ በደንብ ሊሰመርበት የሚገባው ጉዳይ ምንድነው? ኺያና ነው፣ አጠቃላይ ማታለል ነው። አንተ ራስህን ችለህ እንዳትቆም፣ እንዳትደራጅ፣ የራስህን መስመር አስምረህ እንዳታድግ፣ ከፍ እንዳትል። አሁን በጣም በሚገርም ሁኔታ የውሃብያን ፊርቃ የራሱን አደረጃጀት ይዞ ይሰራል። ብዙ እንትኖችን መጥራት እንችላለን። ሱፍዩ ግን ልደራጅ ሲል አንድነት አፍራሽ ያደርጉታል። ሁሌ የሚጫወቱት እንደዚህ አይነት ስነ ልቦና ነው ወይ ያንተን እንትን እንደዚህ በማዳከም የሆነ መጥፎ ነገር ላይ የወደክ እንዲመስልህ በማስመሰል ነው ነገራቶችን ይዘው መጓዝ የሚፈልጉት።
ኢኽዋኑ ከታች ተነስቶ የራሱን የሆነ ማህበር አቋቁሞ ሲፈልግ የኸሊፋም ስርዓት ይሁን ሲፈልግ የመንግስትም ስርዓት ይሁን እመሰርታለሁ ብሎ መስመሩን መርሁን ይዞ እየተራመደ ነው ያለው። እዚህ ጋር ደግሞ ወሃብያውም ልክ እንደዚሁ የራሱን የሆነ አቂዳዬን አሰራጫለሁ ብሎ የራሱን የሆነ ማህበር አቋቁሞ ፈንድ ተቀብሎ መጥቶ ያ ፈንድ ሲመጣ ደግሞ እንደገና ያ ፈንድ ሱፍዩን መምቻ፣ ማሳሰሪያ፣ ማሳደጃ ፈንድ ነው። ከዛ ይሄንን አድርጎ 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 ደግሞ በዚህ ወይ አልመች ሲለው ና ልቀፍህ አይነት ነገር ያመጣል። ስለዚህ ይሄ ትክክል አይደለም። ትክክል ስላልሆነ አሁንም ሱፍዩ ረጋ ብሎ አስቦ ሰክኖ ለሀገር ሰላምም አስቦ ልክ እንደነሱ እንትን አይደለም፣ የመጣው ይምጣ አይነት አስተሳሰብ አራምደህ ልትሄድ አትችልም። ሀገር ቆርቋሪ ነው። ሀገር ሲመሰረት አብሮ የመሰረተ አስተሳሰብ ነው። ስለዚህ ያህንን እሴቱን ጠብቆ በራሱ ራሱን እሴቱን በሚመጥነው መንገድ ራሱ ተደራጅቶ ከፍ ማለት ግዴታው ነው። ከመጅሊስም ተነጥሎ አስምሮ መሄድ መቻል ይኖርበታል። ይሄ ግዴታ ነው። ከመጅሊስ ተነጥሎ ማለት ለምሳሌ ሌሎቹ ማህበራቶች አሉ ከመጅሊስ የተነጠሉ ራሳቸውን ችለው የሚሰሩ ማለት ነው። ድሮም ጀምሮ፣ አሁን ሳይሆን ድሮም ጀምሮ ተቋም መስርተው በራሳቸው ልክ ከመጅሊሱ ጋር ተገዳዳሪ ለመሆንም የሚያደርጉት ጥረት አለ። ያህ ለነሱ የተፈቀደ ለነሱ ሐላል የሆነ ነገር ለአንተ ሐራም ሊሆን አይችልም። ስለዚህ በጥቅሉ ምንድነው ኢኽዋኑም ጋር ወሃብያውም ጋር ሌላውም ፊርቃ ጋር ስትሄድ አንተ እንድትደራጅ አይፈለግም። አይ አንተ አንድ እንድትሆን አይፈለግም። አንተ ወደ ራስህ ተመልሰህ ተደራጅተህ ስራ እንድትሰራ አይፈልጉም። ያህንን ስለማይፈልጉ ሁል ጊዜ አንተን በፖለቲካም ቢሆን ቆሻሻ እየቀቡ፣ በዘርም ቢሆን ቆሻሻ እየቀቡ፣ በሃይማኖቱም ቢሆን አንተን ቆሻሻ እየቀቡ ለህዝብ አንተን የማሳጣት አይነት ሂደቶች ነው የሚሄዱት። እነዚያ ሂደቶችን ደግሞ ተቋቁመ ልክ አሁን ሰሞኑን እንደተከሰቱ ያንን ተቋቁመ no ይሄ አይደለም ብለህ አንተ ሚዲያ ይዘህ አንተ ማህበራቶችን ተቋማቶችን ይዘህ ደግሞ ብቅ ስትል ያንተን ማህበራቶችን ለማፈራረስ ያንተን ጥንካሬ ለማኮሰስ ሲሉ ደግሞ አይ አንድ እንሁን፣ ሙስሊም አንድ ነው፣ እንዲህ ነው እያሉ ሌላ አይነት እንትኖችን አንተ ላይ ለመጫን ሲሉ ሂደትህን ለማክሰምና ለማሰናከል በእንደዚህ አይነት መንገዶች ይመጡብሃል። ምክንያቱም ለዚህ አሁን ግልጽ ያለ ማስረጃ ልስጥ። አሁን ለመጅሊስም ለአንዋርም ማነው ለአንዋርም ለበኒ መስጂድም ኮሚቴውን ህጋዊ ብሎ ያጸደቀው ፕሬዝዳንቱ ሀጂ ሱልጣን አማን ነው። እዚህ ጣና ፕላስቲክ ለኑር መስጂድ የተሰጠው ማስፋፊያ ቦታ አለ። ወደ 2000 ምናምን ካሬ ይመስለኛል ባለሳሳት። ያ ቦታ ላይ የኑር መስጂድ ወጣት በጣም ብዙ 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 መስዋዕት ከፍሏል። በጣም ረጅም መንገድ ተጉዟል። ያ ቦታ እነዚህ ወጣቶች ሲሄዱ መጅሊሱ አንድም ቀን አግዟቸው አያውቅም። አይ ጠላት አድርጎ ስለያዛቸው ማለት ነው። አንድም ቀን በል እንደውም ማገዝ አይደለም፣ ጣና ፕላስቲክ ማምረቻ ባለቤቱ መጅሊስ ሀጂ ሱልጣን አማን ጋራ ሄዶ ሪፖርት አድርጎ የመሬቱን ጉዳይ ሀቅህ ነው ብሎታል። ሀጂ ሱልጣን አማን ያንተ ነው፣ ሊነካብህ አይገባም። እንግዲህ እነዚህ አናርኪስት የሆኑ ሰዎች ሌላ ቦታ ሲሆን ከልለው ህዝበ ሙስሊሙን መስጂድ ፈረሰና ካልተጋደልክ ካልተጣላህ ይሉታል። አየህ፣ ግን የኔ ተቃራኒ የሆኑ ሰዎች ግን አንተን አየህ በእስልምና ሚዛን ውስጥ አልከተተህም። ገብቶሃል እንጂ አንድ የሙስሊም ተቋም የሆነ ሰው አይ ይሄማ መሬት አንተ ማስፋፊያ መንግስት ጋር ጠይቀህ ይሄማ ያንተ ሀቅ አይደለም፣ ይኸው ዛሬ እኔ ነው ብሎ ሊመጣ ከሆነ ኮሚቴ ያጸደቀልህ ዛሬ እኔ ነው ሳይልም ደግሞ በፍርድ ቤት እነዚህ ሰዎች ሲረቱ መሬቱን እኮ አየር ላይ እንዴት ለመሸጥ ሲመካከሩ የነበሩ የሸጡ ሰዎች ናቸው እኮ መጅሊሱ already ሀብታም ያልማ እንደዚህ ያልማ ምናምን በሚሉ እንትኖች ሂደቶች ከፋፍለው እኮ የጨረሱ ሰዎች ናቸው። ስላልቻሉ ነው ቦታው ላይ።
መጅሊሱ 2017 ላይ ልማት ምናምን ከሚለው ምናልባት ይሄንን ይዞ ይሆናል
ያሉ ሰዎች እነ ሙፍቲ ይሄንን ቦታ ልስራው ብሎ ከለከሉ የሚል ፕሮፓጋንዳ ውሸት ማለት ነው። እንግዲህ መቼም ከሳውዲ ጋራ ከሳውዲ ኤምባሲም ሊሆን ይችላል ስትወያይ፣ ያው በሰነድ ነው ልትወያይ የምትችለው፣ ተቋም ስለሆነ በደብዳቤ ነው ልውውጦቹን ልታደርግ የምትችለው። ዛሬ ላይ እነሱ መጅሊሱን ይኸው 3 ዓመት ሊሞላቸው ነው እንግዲህ ይዘው እንኳን ያኔ የነበሩ ሲጻጻፉ የነበሩትን ተቋም አላሳዩንም። ተቋም ለተቋም ሲገናኙ የነበሩበት ሰነድ የለም። በውሸት ግን ሰዎችን ለማስነሳት ያው ብዙ ነገር ተብሏል። ሀጅ 50 ሺህ ነው ብለው ይኸው እነሱ 4 እጥፍ አድርገውብሃል። ሀጅ እንዲህ ነው ተበልተሃል፣ እንዲህ ሆኗል፣ እንዲህ ሆኗል። Even ሀጅን በተሳሳተ መንገድ በዚህ መጅሊስ መሄድ ሐራም ነው እስከ ማለት ፈትዋ እስከ መስጠት ድረስ፣ ሐራምም ከሆነ በዚህ መጅሊስ ነው የሚሆነው ማለት ነው። አሁን ባለው መጅሊስ ነው እንደው እናውራ ከተባለ ማለት ነው። ግን ይሄ የዑለማ ሁክም ስለሆነ ለዑለማው ይተው። ነገር ግን አንድም መስጂድ፣ አንድም መጅሊስ፣ አንድም የተሰጠን ቦታ ማልማት አልቻሉም። ማልማት ስላልቻሉ ኢላሃቸው ወቅሷቸዋል። የእነዚህ ሰዎች ኢላሃ መንግስት ነው፣ ሌላ ማንም አይደለም። አሁንም አንተን መጥተው እንታረቅ አንድ እንሁን የሚሉህ ሱፍዩ ጠንክሮ መንግስት ጋር ገፍቶ እኔ እነዚህ ወሃቢዮች እንደሚሉኝ አይደለውም፣ እኔ ማለት ይሄ ነኝ ብሎ በስነ ስርዓት ያለውን ማንነት መንግስት ጋራ ስለገለጸና መንግስት ጋራ ስለተቀራረበ ብቻ ነው፣ ሌላ አይደለም። ኢላሃ የላቸውም። ወላሂ ኢላሃቸው እንዲሁ ሸህዋና ይሄ በቃ እንዳልኩ ትላንትና መንግስተኛ ነው አሳስርሃለሁ፣ መንግስት የሁሉም የኢትዮጵያ ህዝቦች ሁሉ መንግስት ነው። በዚህ tone እንኳን ሲያወሩ የነበሩ ሰዎች ዛሬ መጥተው ደግሞ no መንግስትም ልክ አይደላችሁም ብሎ መገሰጽ ሲጀምር በቃ ልክ ኢላሃቸው እንደከዳቸው አይነት አድርገው ወደ አንተ ስር ለመቀላቀል አይነት መንገድ ነው እየመጡ ያሉት። ስለዚህ መጅሊስም ያሉ ሰዎች የነዚህም ሰዎች ኢላሃቸው መንግስት ነው። መንግስት እኛ ደግሞ መንግስት መንግስታችን ነው፣ ሄደን ደግሞ እንጠይቃለን ያለውን ነገር። አሁንም ቢሆን እንደ majority ው ማህበረሰብ በእኔ መስጂድና አንዋር መስጂድ የመስጂዳቸው ችግር እነሱ ስለሚያውቁ በሚያውቁት ይቀረፍልናል ባሉት መንገድ ይሄዱ፣ መብታቸው ነው። እኛ ደግሞ ችግራችንን ይቀረፋል ብለን በምናውቀው መንገድ አስምረናል፣ ሄደንበታል፣ እንቀጥላለን።
መስጂዶቹ ያው የግል ጉዳያቸው ነው። ግን የግል ጉዳያቸውም ቢሆን ያው ነገ ምናልባት ይሄ መጅሊስ የሆነ power ሲያመጣ ነገ ደግሞ ልክ እንደዚሁ ኮሚቴውንም ድጋሚ ለማባረር መስጂዶቻቸውንም እንትን ላለማለት ይሄ አሁን ኮሚቴ ተብሎ የጸደቁ አካላቶች የሚመጣባቸውን ዳፋ ወይም የሚመጣባቸውን ጥቃት ራሳቸው ሊጠብቁ የሚችሉት።
ያው ሁለቱ መስጂዶች ላይ የኮሚቴ ሂደቶች ሲጸድቁ አንዋር መስጂድ እንዲሁ ያው የእውቅና ጉዳይ እንጂ መጀመሪያም ሲሰራቸው የነበሩ ስራዎች ናቸው። ወጣቱ መስጂዱን በደንብ አድርጎ አድሷል። የመስጂዱን ውስጥ ሃይማኖታዊ ክንውኖችን በደንብ አድርጎ ለማህበረሰቡ ዳዕዋዎችን በማዳረስ ዒልሞችን በመስጠት መድረሳዎችን በመገንባት ትልቅ ስራ ሰርቷል። ይሄ እንግዲህ ከእውቅናም በፊት ወጣቱ ሲሰራው የነበረ ስራ ነው። Already እንደ ወጣት ይሄንን ነገር በራሳቸው license ም ነበራቸው፣ ፍቃድ አላቸው ከሲቪል ማደራጃ የወሰዱት። ያህንን ተመርኩዘው ሀገራዊ የሚሆኑ ነገሮችን ሲሰሩ ነበረ። ኋላ ላይ አሁን መጅሊሱ ደግሞ ያው በእንደዚህ አይነት ሂደት የተወሰኑ ውይይቶችን ከመስጂዱ ወጣቶች ጋር አድርጎ አሁንም አስተዳደራዊ ጉዳይ ይሄ ውጫዊ ሱቆችን ምናምን የተመለከተ ጉዳይ ራሱ አስተዳደር አለ፣ እነሱ አይመለከታቸውም። እነሱ ሃይማኖታዊንና ውስጣዊ ሂደቱን ብቻ ነው። ይሄ ብዙም እንትን የሚል አይደለም። ነገም ሰላምም መጣም አልመጣም already ብዙም የሚፈጥር ነገር የለም። ምናልባት የተለየ ነገር ያለው ኑር መስጂድ ጋር ነው። እኔ በማውቀው እንግዲህ ኑር መስጂድ ይሄንን መስጂድ ማስተዳደርበት ብሎ መተዳደሪያ ደንብ አቅርበዋል። ይህ መተዳደሪያ ደንብ ደግሞ እንዲቀርብ መጀመሪያም ሂደቱን ያመላከተው ራሱ መጅሊሱ ነው። ወረቀት ላይ የሰፈረ እንደ መተዳደሪያ ደንብ የሚመስል ነገር አምጡልን አሉ። ያህንን መተዳደሪያ ደንብ ሰርተው እነሱ ወስደውላቸዋል። Already መጅሊሱ አይቶታል። ከዛ እንግዲህ እኔ እንዳለኝ information ምናልባት መጅሊሱ የተቀበለው አይመስለኝም ያህንን መተዳደሪያ ደንብ። ነገር ግን ቀጣይ ሂደቶች እንዲኖሩ መጅሊሱ የራሱን ሰው ወክሎ ቀጣይ በውይይት ሂደቶች ሊደረጉ ውይይቱ እንግዲህ የተሻለ ከሆነና መተማመን ካለበት የመስጂዱ ሁኔታ በመተዳደሪያ ደንቡ ሊጸድቅ ይችላል። ካልሆነም ደግሞ ያው የበኒ መስጂድ የኑር መስጂድ የሹራ ጀማዓ አባላቱ ያው መስጂዱ ላይ ብዙ ስራ ሲሰሩ የነበሩ ወንድሞች እነሱ አይተው የሚወስኑት ነገሮች ይሆናሉ ማለት ነው። ስለዚህ እንደ መስጂድ እነሱ መነሻ ሀሳብ አቅርበዋሉ። መጅሊሱ አልተቀበለውም። ለመግባባት ደግሞ ያው ቅድም እንዳልኩ ሰው መድበው እየሄዱ ነው ያሉት። እኔ ያው ይሄ የአንድ መስጂድ ቁንጽል ሀሳብ ነው። Already አንድ መስጂድ ወይንም ሁለት መስጂድ ያሉ ሂደቶች ናቸው። አሁንም ተሰውፉንና አህለሱናውን አንተ በጣም ስትሰፋ፣ አንተ ከፍ ስትል አይ አንተ እዚህ ጋር ነህ ብሎ ያወርዱሃል እነሱ። አይ እነሱ የሚፈልጉት ይሄንን ነው። ይሄንን ስነ ልቦና ነው ከኛ ማግኘት የሚፈልጉት ይሄን ነው። እኔ ደግሞ እምቢ ማለት መብት አለኝ። አየህ፣ ይሄ አይደለም ሐሳቤ፣ ሐሳቤ ሰፊ ነው።
ጥያቄህን አሻግረህ ነው።
አዎ ራእዬ ትልቅ ነው። መብትህ ነው ይሄንን የማድረግ። እንደ ተቋም ተደራጅተህ ዓለም ላይ ካሉ ተሰውፍ ተቋማቶች ጋር እንደ ተቋም የመገናኘት መብት አለን። መስራት መብታችን ነው፣ እንሰራለን። ያ እዛ ደረጃ ግን እንዳትሄድ። ለምን የተሰውፍ ተቋማት ላይም ደግሞ ገብተው እኛ ተሰውፍ ነን ብለው ዋሃብዮቹ ራሳቸው እኛ ተሰውፍ ነን ብለው ከዛ የሚመጣውን ገኒማና ከዛ የሚመጣውን ሂደቶች እዚህ ሱፊዩን እያሳደዱበት ያሉ ሂደት አለ። ስለዚህ አንተ እዛ ነገር ላይ እንዳትገባ ሁሉ ጊዜ ይሄ የብልጣብልጥ አካሄድ ማለት ነው። ሃይማኖት ደግሞ በብልጣብልጥነት ሊመራ አይችልም። ሃይማኖት በንጹህነት፣ በእውነተኝነት፣ በሲድቅ፣ በሀቅ ልታራምደው የምትችለው ሃይማኖት ነው እንጂ እስልምና በብልጣብልጥነት አላህም አይሰጥህም። ለዛም ነው ይህን 2 ዓመት እኮ ይሄ መጅሊስ ያልፈነቀለው ጉድጓድ ድንጋይ የለም፣ ያላደረገው ነገር የለም። ይሄንን መስመር ለማጥፋት ይሄ መጅሊስ ብቻ አይደለም። በል ይሄ የዋሃቢዝም አስተሳሰብ ከተመሰረተ ጊዜ አንስቶ ያልወጣ ቢሊዮን ዶላር የለም። ግን መስመሩ ፈቀቅ አላለም። ለምን? በኢኽላስ ስለቆመ። የነ ኢማሙ ነወዊ ነው፣ የነ ተቅዩዲን ሲብክይ ነው፣ የነ ኢብን አልሐጀር አልአስቀላኒ ነው። በቃ አስምረውት የሄዱት በጣም ትላልቅ አሊሞች ናቸው። ሀገራችንም ስትመጣ የነ ሾንኬ ነው፣ የነ ሼክ ጫሌ ነው፣ የነ ዳና ነው፣ የነ አንይ ነው፣ ቃጥባሪ አብሬት ነው። ያልተቀባ ፕሮፓጋንዳ የለም እነዚህ ነገር ላይ። ግን ሁል ጊዜ እንደውም እያበበ እየሰፋ እየተስፋፋ ነው እየሄደ ያለው። ስለዚህ አንተ እንዳታድግ ያንተን መስመር የሚወስንልህ መጅሊሱ ነው። ገና ይሄ ብቻ አይደለም ልንገርህ፣ ቀጣይ አመት እንዳልኩ ምርጫ እንግዲህ በጣም የቀጣፊ ቀጣፊ መሆናቸውን የምታውቀው ቀጣይ አመት ነው። ደግሞ ምርጫችን በመስጂዳችን ብሎ ሀገር ሲያናጋ የነበረ፣ ሴቶቹን ማህበረሰብ ሂጃባቸውን ሲያስገፍፍ የነበረ፣ ወላጅ እናቶች ኢድም ይሁን ጁምዓም ሊሆን ሊሰግዱ በወጡበት ሲታሰሩ ሲደበደቡ ያለፉበትን ሂደት ምርጫችን በመስጂዳችን ብሎ ነው ይሄ ስብስብ ማለት ነው። ሌላው አወሊያን አትንኩብኝ በራሴ ቦርድ ላስተዳደር ነው። እኔስ መስጂዴን አትንኩብኝ በራሴ ኮሚቴ ላስተዳደር ስል እኔ ለምንድን ነው ማለት ሰማው? አየህ፣ በጣም እኮ ነው የሚፋለሰው እንትናቸው መርሃቸውና ሂደታቸው። አጠቃላይ አስተሳሰቡ ምን መሰለህ፣ እኛ የያዝነው መንገድ የትም ቦታ ላይ ይሄ ዋናው ቦታ ላይ ሊያደርሰን ከቻለ ሐሰትም ከሆነ ቅጥፈትም ከሆነ ተጠቅመነው መሄድ አለብን የሚል መርህ ነው ያላቸው። ያ ሁሉ አመት ያ ሁሉ ነገር ሲታመስ ሶስት ጥያቄ ነው። ምርጫችን በመስጂዳችን፣ አወሊያ በቦርድ ይተዳደር፣ መንግስት ጣልቃ አይግባብን። ወላሂ በጣም በሚያሳዝን ሁኔታ ይሄንን ሶስቱንም ጥያቄ ዛሬ 17ቱ ኮሚቴ ደፍጥጦ እየሰራው ነው ያለው። የሚገርምህ
መጅሊሱ በ2017 በቀጣይ ዓመት ላይ ለልማቱ ላይ ያው ባለሀብቶች የመቀስቀስ ስራ እሰራለሁ ብሏል። ባለሀብቶችን አብረው ለመስራት ማለት ነው። መጅሊሱ ቅድም እንዳሉኝ ዙልም ወይንም በደሎች እያደረሰ ነው። እንዲሁም ደግሞ ያው በሆነ አጥር ስር ወስዶ የሆነ አካልን እያጠቃ ያለበት ሂደት አለ ብለው ገልጸውኛል። እና ከዚያ አኳያ ለባለሀብቶች ምን ያስተላልፋሉ?
ያው ባለሀብቱ እንግዲህ በኢትዮጵያ እስልምና ላይ ብዙ አሻራዎች አሉት። ያው መስጂዶችን ከመገንባት ከማሰራት በጣም የኢባዳ ቦታዎች ከማድረግ መድረሳዎችንም እንደዚሁ ከማስገንባት የመነጨ ብዙ መልካም ስራዎችን ሰርተዋል። አላህ ይቀበላቸውና ያው ወደፊትም በደንብ ይሰራሉ። ከሆነ ጊዜ በኋላ ግን ከሆኑ ወቅቶች በተለይ ይሄ ድምጻችን ይሰማ የሚባል ስብስብ ከመጣ በኋላ እኔ በቃ ሃይማኖተኛ መሆን አዋጪ ስራ ሆኗል በእስልምና ውስጥ ማለት ነው። በቃ የሃይማኖት ሰው መስለህ መስበክ 10 ሀዲሶችን አፍሰህ መጥተህ ወደ ሚዲያ ወጥተህ ምናምን መናገር፣ ከዛ ባለሀብቶችን contact አድርገህ ለምነህ even የሀብት ቁጥር ውስጥ ልትገባ ትችላለህ። አሁን እንደዚህ ነው እየሄዱ ያሉት ሰዎቹ ማለት ነው። ይሄ ሂደት ግልጽ ያለ ስለሆነ፣ ዋዲህ ስለሆነ ባለሀብቶቹ ይጠፋቸዋል ብዬ አላስብም። በነገራችን ላይ ይሄ አስተሳሰቡ በተለይ ይሄ ዋሃቢዝም የምትለው አስተሳሰብ እዚህ ኢትዮጵያ ውስጥ ሲገባ ጀምሮ በ NGO ነው የገባው። إلى الآن እስከ ዛሬ ድረስ ብዙ ከ NGO ዎች የሚመጡ ፈንዶች አሉ። ነገር ግን በቃ ከ195% ኪሳቸው የሚገባ ፈንድ ነው፣ ራሳቸው ጋራ የሚጠቀሙበት ፈንድ ነው እንጂ መስጂዶችን መድረሳዎችን በሚባሉ ልክ ዛሬ ድረስ እኮ ሳውዲ ኤምባሲ እየሄዱ በጡረታ እንኳን ደሞዝ የሚወስዱ ሰዎች አሉ እኮ፣ ያህንን ሂደት መጥተው ማለት ነው። ስለዚህ እንደወሰዱት ከውጭ ሀገር እንደሰበሰቡት ገንዘብ ቢሆን አይደለም እስልምናን ሀገርን መገንባት የሚቻልበት አቅም አለ። ግን በልተው የሚጠግቡ ሰዎች ስላልሆኑ ሰዎቹ እያንዳንዱን ነገር ከራሳቸው ጋር ነው የሚያስተያዩት። አሁን መጅሊስ ውስጥ ሁከት አለ የተወሰነ፣ የስልጣንና የገንዘብ ነው እንጂ የሃይማኖት አይደለም። የስልጣንና የገንዘብ ነው። ስለዚህ ባለሀብቱም ነገሩ ወለል ብሎ የታየው ይመስለኛል። ይታወቃል። 174 ሺህ ካሬ መንግስት ሰጥቶ ያህንን መሬት ቆርጦ ማን እንደሸጠ፣ ሸንሽኖ ማን እንደሸጠ እኮ ይታወቃል። ዛሬም እኮ መስጂድን ሱቅ አድርጎ አንተ ይሄ ላንተ ይሄ ለኔ እያለ እየተከፋፈለ እየኖረ ያለ ስብስብ ነው። ይሄ ግልጽ እኮ ነው። እና ለዚህ እኔ information ም ማድረስ የሚያስፈልግ አይመስለኝም። እና አሁን ባለሀብቶቹም እኮ ያውቁታል በደንብ እንጂ አሁን በዚህ በሃይማኖት ሰበብ ራሱ እኮ የከበሩና በጣም ሀብት ያካበቱ ሰዎች እኮ እንደው ልማት ላሉት ነገር እኮ እነሱ አያንሱም። ነገር ግን በቃ ሄደው የሚለምኑት ባለሀብት ጋር እኮ እነሱ ይበልጡታል። በሃይማኖት ስም በሰበሰቡት ገንዘብ ማለት ነው። ሄደው እንኳን የሚለምኑት ጋራ ማለት ነው። ስለዚህ ይሄ ግልጽ የሆነ ነገር ስለሆነ ባለሀብቱ ያው ገንዘቡን የት ጋራ እንደሚያሳርፈው ማወቅ መቻል አለበት፣ ሀቂቃ ማለት ነው። እና ምክንያቱም እሱ ነገ ቀብሬ ያምራል፣ አይሼ ዱንያ አኸራ ላይ ያምራል፣ አኸራም እንደዚሁ አላህ ትልቅ ደረጃ ይሰጠኛል ብሎ አስቦ ነው ያንን ነገር ኢንፋቅ የሚያደርገው፣ ሰደቃ የሚያደርገው። ስለዚህ እዚህ ላይ ግን ብዙ ኺያናዎች እየመጡ ስለሆነ፣ ብዙ ገሾች እየመጡ ስለሆነ፣ ብዙ ሰው ማሽኑንም እየመለሰ የሃይማኖት አባት ሆኖ ገንዘብ ይዘረፋል የሚል አይነት mentality አይምሮ ላይ ኖሮ እንኳን እንደዚህ የታሰበበት ዘመን ስለሆነ ባለሀብቶቹ ገንዘባቸውን የት እንደሚያውሉ ማወቅ መቻል አለባቸው። መጀመሪያ እኔ ልማት የሚባለው ነገር ራሱ የሰው ልጅ አይምሮ ሳይለማ ልቦናው ሳይቀና የምታለማቸው ልማቶች ትክክል አይደሉም። ቅድም እንዳልኩህ መስጂድን ቦታ ቆርጦ የሚሸጥ ሰው ለመስጂድ የመጡ ነገሮችን እንዲህ መጥፎ ቦታ የሚያውል ሰው ይሄ ሰው መስጂድን አለማለሁ ቢል ሙስተሂል ነው፣ ሊሆን አይችልም። ስለዚህ ቀድመህ ግን mentality ላይ ብትሰራ፣ ስነ ምግባር ላይ ብትሰራ፣ አኽላቅ ላይ ብትሰራ፣ ዒልም ላይ ብትሰራ፣ ተሰውፍ ላይ ብትሰራ፣ እንዲህ ያሉ ነገሮች ላይ እኛ ቀድመን ብንለማ ሌላውን ነገር ለማልማት በጣም ቀላል ነው የሚሆነው። ስለዚህ ባለሀብቱ ከፈለገ 500 ደረሳ ይዘው የሚያስቀሩ መሻይኮች አሉ። ለእነዚህ ሰዎች የጣዕሙ ጣዕም ቢያደርግ፣ ቀለብ ቢያደርግላቸው፣ ኪታቦችን ገዝቶ ብርም ሳይሰጥ ማለት ነው፣ ኪታቦችን ገዝቶ ወደ እነዛ ሰው ቢልክ ያ ኪታብ በደረሰበት time በደረሰበት ቦታ ላይ እንግዲህ የዚህ ሰው አጅር በተቀራ ጊዜ እየሄደ እየሄደ ነው የሚሄደው። እና እንዲህ አይነት ያሉ፣ ምክንያቱም እነዚህ ደረሳዎች ነገ 500፣ አንድ ሀሪማ ላይ 500 ደረሳ ካለ ያ ደረሳ እንግዲህ ከቀራ በኋላ ይበተናል። ተበትኖ ማህበረሰብ ላይ እሴትን የሚገነባው፣ አኽላቅን ሞራልን የሚያሳድገው ይሄ ደረሳ ነው። እንዲህ ያሉ በጣም ብዙ መልካም ስራዎች እያሉ እኔ ከዚህ መጅሊስ ጋር እንግዲህ አጅር አገኛለሁ ብሎ ተጣብቆ ይሄንን መጅሊስ መርዳት ራስህ እናትህ ላይ ሞትን እንደማሳወጅ ነው የሚሆነው። ለምን ለእናቶቻችን ያልተመለሱ ሰዎች ናቸው። ቅድም ብያለሁ፣ አሊ መስጂድ ላይ የተደረገውን ነገር አይተናል። ያለ ርህራሄ እናት እኮ ታስራዛ እስር ቤት ውስጥ ሆና አራስ ሆና ማለት ነው ልጇ እስር ቤት እየመጣ የምታጠባበት ሁኔታ ሁላ ውስጥ የከተተው ይሄ መጅሊስ ነው። እና በምን አይነት ነው ከዚህ መጅሊስ ጋር ተባብረህ ልትሰራ የምትችለው?
ባይሆን የምትሰጠው ገንዘብ ሁሉ ልንገርህ ወይ በራሳቸው ኪስ ስር የሚገባ ነው ወይ ደግሞ ቅድም እንዳልኩ mainstream የሆነውን ሙስሊም ለማጥፋት የሚጠቀሙበት ነው። ያየነውም ይሄ ነው። ባሳለፍነው ሂደቶች ያየነውም ይሄ ነው። ስለዚህ ያው ይሄ ባለሀብቱም ሁሉም ሰው ገንዘቡን የት እንደሚያሳርፍ ትንሽ ማወቅ መቻል አለበት። ደግሞ ሀቁም ነው ንብረቱንም ነው ዋጅብም ነው። ለማን ነው የምሰጠው? የት ነው ማደርሰው? እንዲሁ ገንዘብም አለ ተብሎ ዝም ብሎ አይበተንም። ስለዚህ የት ነው ይሄ ነገር የሚያርፈው? ምን አይነት አሻራ ነው የሚያሳድገው የሚለውም ነገር በደንብ ተደርጎ መታየት መቻል አለበት የሚል ሀሳብ ነው ያለኝ። ወላሁ አለም።
ውድና የተከበራችሁ የሚዛን ሚዲያ ቤተሰቦች፣ ፕሮግራሙ ሚዛን ወቅታዊ ላይ ነው የምንገኘው። በዛሬው ሚዛን ወቅታዊ ፕሮግራማችን ከወንድም ኡስታዝ መሐመድ ሎባ ጋር በመስጂዶቹ የኮሚቴ ማጽደቅና እንዲሁም የመጅሊሱ አሁናዊ ሁነቶችም ወደፊት በአህለ ሱና ወልጀማዓው መሰራት አለባቸው እንዲሁም የተጀመሩ እንቅስቃሴዎች ዙሪያ ላይ አንስተን ውይይት አድርገን ነበረ። በቀጣይ በሌሎች የሚዛን ወቅታዊ ፕሮግራሞች የምንገናኝ ይሆናል። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።